ሩታዬ ዛሬም እንግዲህ አዲስ surprise፣ አዲስ surprise ይቀጥላል ብሏል። ትላንት አይታችሁ ከሆነ ቪዲዮቻ ላይ ይቀጥላል ማለት ትላንትና ቪዲዮ እስከ መጨረሻ ያየው፣ እስከ መጨረሻ ነው ያየሁት እኔ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንግዲህ ሩታዬ ዛሬም ፏ ብላ ነፍሰ ጡር መስላ ሲያምርባት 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 መታልናለች። እንግዲህ እንጠብቃታለን። ዛሬ ማታ ጠብቁን። እኛ እነሱን መጠበቅ እኮ ነው ስራችን፣ የማዳም ቅመሞች እነሱን መጠበቅ። ዛሬ ማታ ይጠብቁን። እሺ እንጠብቃለን፣ እንጠብቃለን። አይናችንን እያየን እነሱን መጠበቅ ነው እንግዲህ ስራችን። በተስፋ ነው የምንጠብቅሽ ሩታዬ። ትላንትና ቪዲዮሽን እስከ መጨረሻ ነው ያየሁት እኔ። ይቀጥላል ሲሉ ዛሬ ያው ከዛው ላይ የተረፈ ይፖስታል እያልኩ ነው። ግን ከትላንትና የበለጠ ደግሞ ዛሬ ነው ያማረችው። ነፍሰ ጡር መስላ ማለት ነው። ሲያምርባት የለበሰችው ቀሚስ ማለት ነው። እኔም ይሄን ቀሚስ ጠብቄ ነበር። ለምን እሱ እንደዚህ ያለ ልብስ አላለበሷትም? ብዙ ጊዜ የወፍ ምን አጥራ ስማሽ ምናምን የሚባል ዝግጅት እንደዚህ ነገር ሲዘጋጅ ሴቶች እንደዚህ አይነት ልብስ ነው የሚለብሱት። ብዙ ጊዜ የሙስሊሞች ብዙ አያረጉም፣ ግን ሌላ ሃይማኖት ክርስቲያኖች እንዲህ ያደርጋሉ። እንደዚህ አይነት ልብስ ነው ደስ ይላል። እኔ ደስ ይለኛል ይሄ ልብስ ማለት ነው። ከነፍሰ ጡር ላይ በጣም ነው የሚያምረው። አሁን ይሄ በጣም ከአበሻ ቀሚሱ ይሄ በጣም ነው የሚያምርባት። ሁሉም ያምርባታል፣ ግን ነፍሰ ጡር ይሄ ደስ ይላል ማለት ነው። ይሄም በውስጤ አስቤ ነበር፣ የምሬን ነው የምላችሁ። እንግዲህ ፏ ብላ ፎቶ ለቃለች። አሁን ያየሁት ፎቶን እላችኋለሁ። ሩታዬ በሰላም ወልደሽ ተገላግለሽ እንደው ልጅሽን እቅፍ ስታደርጊ ስናይሽ እንደው ምን እንደምንል አላቅም። የልጅ እናት ሆነሽ ማለት ነው። ከአብርሽ ጋርም በሰላም በፍቅር እንደ ድሯችሁ ተመልሳችሁ ስቃችሁ ተጫውታችሁ ልጃችሁን አቅፋችሁ ሩታ ወለደች እያለ እንግዲህ እየነገረ እያወራ ሲመጣ ደስ ይለናል። እንጠብቃለን በተስፋ። አላህ በሰላም ይገላግልሽ። እንጠብቃችኋለን። ዛሬ ማታ፣ ዛሬ ማታ፣ ዛሬ ማታ ብለሻል። አምሮብሻል፣ ይመርብሽ፣ ሰላማችሁ ይውረድ፣ ከማላችሁ ያለው ችግር ይጥፋ። እንግዲህ ትላንት ቪዲዮን አይታችሁ ከሆነ ያለችበትን ሁኔታ ያለችበትን ችግር እያያችሁ እየሰማችሁ ነው እያሉ ነው እንግዲህ እነ ጽጌ የኤልዱዬ ሁሉ ማለት ነው። ኤልዱና ሩታ እንዴት እንደተላለቀ እንደኔ ትላንትና ቪዲዮ አይቶ ያለቀሳለ እምቧ አልቆጣጠርም ነው ያለኝ። እኔ ሰው ሲያለቅስ መቻ አልችልም። ሩታ ደግሞ ትንሽ ነገር ነው ይበቃት፣ ሁሌ ማልቀስ ነው የእሷ ስራ። ይሄ ደግሞ surprise ስለሆነ አስደነገጣት፣ አለቀሰች። ኤልዱም አብራ እምቧን ጠብጠብ፣ ሁሉም አለቀሱ። እኔ ብቻ ነኝ ያላለቀስኩ ስትል ነበር ጽጌ ማለት ነው። ጽጌ እኮ እብድ ናት። እና እኔ ራሴ እምባዬ እውነት እምባዬ እንዲፈስ ቁጭ ብዬ እያየሁ ቪዲዮን ማለት ነው። ቪዲዮ አለቀቁ፣ የማታውን ቪዲዮ አለቀቁም። ትናንትና በፎቶ ነው የሰራሁት እንጂ ማታ አልሰራውም። ግን ቪዲዮአቸውን እስከ መጨረሻ ነው ያየሁት ደስ ብሎኝ ማለት ነው። ያው በመሀላችሁ እንግዲህ ችግር ያለችበት ሁኔታ ታውቃላችሁ እያሉ ነው እነሱም እናውቃለን። እኛም ጭቅጭቅ አለ፣ ችግር አለ። በዚህ ሰዓት ላይ ይሄ አይገባትም ለሩታ ማለት ነው። ከበፊቱ የበለጠ ፍቅር፣ ሰላም ነበር የሚገባት ማለት ነው። እንግዲህ በሰላም ተመልሶ መጥቶ በፊቱ የበለጠ ፍቅር፣ ልጅ ሲወለድ ፍቅር ፍቅር ይጨምራል። ቤት ትዳርም ደግሞ መጠንከር ነው ያለበት። ቢጠነክርባቸውም ራሱ ልጅ ማሳደግ ትዳር ቢጠነክርም ግን ልጅ ሲኖር የሆነ ነገር በረከት አለ፣ ብዙ ነገር አለ። እንግዲህ በተስፋ በፍቅር ፍቅራቸው ተመልሶ እንደሚመጡ ተስፋ እናደርጋለን። ሩታዬን በሰላም እንደምትገላገል ተስፋ እናደርጋለን። ወደ በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።